ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የጥናት ቲዩብ ፊደል ተከታታዮቻችን እንኳን በደህና መጣችሁ። እንግዲህ ይሄ ቻናል ለብዙዎቻችሁ ማንበብ መጻፍ ለማትችሉ ሰዎች እንዲሁም እንግሊዘኛ መማር ለምትፈልጉ ሰዎች የተዘጋጀ ቻናል ነው ማለት ነው። ይህን ቪዲዮ እናንተ ተጠቅማችሁበት እንደዚህ አይነት ትምህርት እንዳለ ለሚያውቁ ሰዎች ደግሞ ይህን ቪዲዮ share አድርጉላቸው ማለት ነው። እንግዲህ በኦንላይን ደግሞ እንማራለን መማር እንፈልጋለን ለምትሉ ሰዎች ደግሞ እንደ አማራጭ ኢሞ፣ ዋትሳፕ፣ ቴሌግራም የምትጠቀሙ ሰዎች እዚህ screen ጋር በማስቀምጥላችሁ ስልክ ቁጥር ደውላችሁ መናገር ትችላላችሁ። የኦንላይን ትምህርት የምንሰጥ ይሆናል ማለት ነው። ቀጥታ ወደ ቪዲዮ እንግባ። ከዚህ በፊት እንግዲህ ሶስት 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 እያደረኩ ከነሱ ባለ ሁለት ፊደል ቃላት እየመሰረትን ያየን ሲሆን ዛሬ ደግሞ ቀጣዩ ክፍል አ ከና ወ ስለሆነ አብረን ባለ ሁለት ፊደላት ቃላቶችን መስርተን እንዲሁም ረዘም ረዘም ያሉት ቃላቶችን ከነሱ እየመረጥን ቃላት የምንመሰርት ይሆናል ማለት ነው። አብራችሁ ቆዩ። ቪዲዮን like አድርጋችሁ ጀምሩት ማለት ነው። አብረን እንቀጥል። አ ኡ ኢ አ ኤ እ ኦ። እሺ፣ ከቃል መስረት አ ፊደል አለ። የመጀመሪያው አ ፊደል እና የበ አራተኛው ባ አለ ማለት ነው። በአንድ ላይ አ ብለን ባ ስንል አ አ ባ ይሆናል። አ ባ አ ባ አባ ይሆናል ማለት ነው። ወደ ቀጣይ ስንሄድ ኡ ላይ ደግሞ እንምጣ። ኡ ጋር ስንመጣ አሁንም ሁለት ፊደል አሉ። ኦ ፊደል እና የመሙ ሶስተኛ ሚ አለ። ኦ ሚ ኦ ሚ ኡሚ። እሺ ወደ ኢ ስንሄድ ኢ እዚህ ባለ ሁለት ፊደል አለ። ኢ ፊደል እና የመጀመሪያው ኢ ፊደል እና ሳ ፊደል በአንድ ላይ ማለት ምን ሆነ ማለት ነው? ኢ ሳ ኢሳ ኢሳ ይሆናል። እሺ ወደ አራተኛው አ እንሂድ። አ ከዚህ ደግሞ ከዚህም በተመሳሳይ ሁለት ፊደል አ እና የሰ አራተኛው ሳ አለ። በአንድ ላይ አ ሳ አሳ። እሺ ኤ ጋር ደግሞ ኤ ጋር ስንሄድ ኤ ፊደል አለ የመጀመሪያ እና የለ አምስተኛው ፊደል ሌ በአንድ ላይ ኤ ሌ ኤ ሊ። ይቅርታ ማለት እዚህ ላይ የሊ ሶስተኛው ሊ የሊ ሶስተኛው ሊ ነው። ኤ ሊ ኤ ሊ ኤሊ ማለት ነው። እሺ እዚህ ጋር ደግሞ እ ፊደል አለ። እ በእ ደግሞ ቃል ስንመሰርት እ እና የነኑ አምስተኛ የነኑ አራተኛው ና በአንድ ላይ እ እና እ እና እና። እሺ ኦ ጋር ስንመጣ ደግሞ ኦ አለች መጀመሪያ፣ ከኦ ቀጥሎ የመሙ መጨረሻው ሞ ማለት ነው። ኦ ሞ ኦ ሞ ኦሞ። እሺ ከዚህ ከኦሞ የሚለው ደግሞ ከነዚህ አው ላይ አሁን ረዘም ያሉ ቃላቶች እንመስረት። ከዚህ ጋር እንዳየሁት አራት አራት ፊደል ያላቸው በአኦ የሚጀምሩ ቃላቶች አሉ። እነሱ አራት ፊደል የያዘ የመጀመሪያው ቃል ማን ነው? ያው አ። ከአ ቀጥሎ ማን አለ? ረ። ከረ ቀጥሎ ጋ፣ ከጋ ቀጥሎ ጋ፣ ሁለት ጋ አሉ ማለት ነው። ስለዚህ ምን ነው የምንል? አ ረ ጋ ጋ አ ረ ጋ ጋ። እሺ ወደ ሁለተኛው ስንሄድ ደግሞ አሁንም በአ የሚጀምር ነው። አ የመጀመሪያው ከአ ቀጥሎ ማን አለ? በ ባ። ከባ ቀጥሎ ማን አለ? ለ። ከለ ቀጥሎ ማን አለ? ጠ። በአንድ ላይ እናንብባቸው እስቲ። አ ባ ለ ጠ አባለጠ አባለጠ ይሆናል ማለት ነው። እሺ ወደ ከኩ እንሂድ። ከ ኩ ኪ ካ ኬ ክ ኮ። እነዚህን አንብበናል። ባለ አራት፣ ባለ ሁለት ፊደል እና ባለ አራት ደግሞ አብረን የምናየው ይሆናል እንደ አኡ ማለት ነው። እሺ አሁን ከዚህ ከከ የሚጀምር ከፊደል ጋር የሚጀምር ከ የመጀመሪያው አለ። ከከ ቀጥሎ ፋ አራተኛው አለ። ላይ ከፋ ከፋ ከፋ። እሺ ወደ ኩ ስንመጣ ደግሞ ኩ ከኩ ቀጥሎ የለሉ ስድስተኛው ል አለ። በአንድ ላይ ኩ ል ኩል ኩል ኩል። ወደ ኪ ጋር ስንመጣ ደግሞ ኪ ከኪ ቀጥሎ የሰሱ ስድስተኛው ስ አለ። ኪ ስ ኪ ስ ኪስ። ካ ጋር እንምጣ። ካ ጋር ስንመጣ ደግሞ ካ አለ። ከካ ቀጥሎ የረሩ አራተኛው ረሮሪ ራ ማለት ነው። ካ ብለን ራ ካ ራ ካራ ካራ። እሺ ኬ ጋር ስንመጣ ደግሞ ኬ አለ። የከኩ ራሱ ስድስተኛው ይሄ ክ እናገኘዋለን ማለት ነው። ኬ ክ ኬ ክ ኬክ ኬክ። ክ ጋር ስንመጣ ደግሞ ክ ሁለቴ ተደግሞ እናገኘዋለን። ሁለቴ ክ ክ ማለት ነው። ክ ክ ክክ ክክ። ወደ ኮ ስንመጣ ደግሞ ኮ እና አሁን ክ ያልናት የከኮ አምስት ስድስተኛው ማለት ነው። ኮ ብለን ክ ስንል ኮ ክ ኮክ። ኮክ የሚባል ፍራፍሬ ታውቃላችሁ ያስባሉ። ኮ ክ ኮክ። እሺ ከነዚህ ደግሞ አሁን ረዘም ያለ ባለ አራት ፊደል እንመሰረታለን ማለት ነው። ወይ ደግሞ አብረን እናያለን። የመጀመሪያው በክን የተመሰረተ እንግዲህ ክ ከክ ቀጥሎ ማን አለ? ረ ክረ ከረ ቀጥሎ ም የመሙ ስድስተኛው ም ክረም የተቱ ስድስተኛው ት ክረምት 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 ክረምት። እዚህ ጋር ስንመጣ ደግሞ በተመሳሳይ በክ ይጀምራል። ከክ ቀጥሎ ማን አለ? የረሩ ስድስተኛው ር አለ ክር። ከዛ ቀጥሎ መልሶ ክ አለ ክር ክ። ቀጥሎ የረሩ ስድስተኛው ር ክር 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 ክርክር ክርክር ይሆናል። እሺ አሁን ደግሞ ወደ ቀጣዩ እንሄዳለን ማለት ነው። ወ ው ዊ ዋ ዌ ው ዎ ዎ። አሁን በወ በመጀመሪያው እንይ። ወ ከወ ቀጥሎ የረሩ አምስተኛው ሬ ወሬ ወሬ። ው ጋር ስንመጣ ደግሞ ው አለች መጀመሪያ ከው ቀጥሎ የለሎ መጨረሻው ሎ ውሎ ውሎ ውሎ። ዊ ጋር ስንመጣ ዊ ከዊ ቀጥሎ የተቱ አራተኛው ታ አለ ዊታ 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 ምናምን። እሺ ወደ ዋ ስንመጣ ደግሞ ዋ ዋ ለመጀመሪያ ከዋ ቀጥሎ የነኑ አራተኛ ና ነኑ ኒና ዋ ና ዋና። ይሄ ሲጠቅም ሲላለም ይለያል። ዋና ስንለው አላልተን ስናነበው ሲሆን ዋና ካለ ደግሞ ቃሉን አጥብቀን ወይም እርግጥ አድርገን ስናነበው ነው። ሁለቱም ያስኬዳል። ሲጠብቅና ሲላላ የሚለውን ሌላ ቪዲዮ ሌላ ጊዜ እሰራላችኋለሁ። ዋናም ይሆናል ዋናም ይሆናል ማለት ነው። ዌ በዌ የሚጀምር ቃል ስላለ ዌ ራሷን ፊደሉን አስቀምጬላችኋለሁ ማለት ነው። ው ስድስተኛው ጋር ስንመጣ ው አለ ከው ቀጥሎ ል ፊደል የለሉ ስድስተኛው ል አለ ው ል ውል ውል ውል። ዎ ወ ጋ ደግሞ አ ከፊት አመጥተናል። ከአ ቀጥሎ ወ ራሷ አለች። አ ዎ አዎ የሚለው ቃል ስንጽፍ እንደዚህ ነው ማለት ነው። አዎ። እሺ ከነዚህ አሁን እንደተለመደው ረዘም ረዘም ቃላት ያሉ ቃላቶች እንዴት ነው የምንመሰርተው ደግሞ የሚለውን እዚህ እናየዋለን ማለት ነው። ው ው አለች ሁለተኛ ስድስተኛዋ ው ማለት ነው። ው አለች ው የለሉ አምስተኛው ል ው ል ደ አለች ው ል ደ ት አለች ውልደት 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 ውልደት። እዚህ ጋር ደግሞ ዋ አለ። ዋ እዚህ ጋር ምናየት አራተኛው ዋ ዋ ከዋ ቀጥሎ የሰ ሱ ስድስተኛ ስ ዋ ስ ት ና ዋ ስ ት ና ዋስትና ዋስትና ማለት ነው። እሺ የዚህ ዩቲዩብ ተከታታዮቻችን እንኳን አብራችሁ እስካሁን ቆያችሁ ማለት ነው። ቀጣይ ደግሞ በሌላ ቪዲዮ ይዤላችሁ የምመለስ ይሆናል ማለት ነው። ለእናንተ መልካም ብያለሁ።